ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆነው ይከፈሉናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። እህት ወንድሞቼ፣ ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉም መልካም ነው። ዛሬ ትንሽ ይቀዘቅዛል ያለሁበት ሀገር እና ደረብረብ አድርገን ካልሆነ በስተቀር ይሄንን ብርድ መቋቋም አንችልም እና ያው ደረብረብ ማድረጋችንን አንርሳ። የሚቀዘቅዝበት አይነት አካባቢ ቦታ ላይ ያላችሁ ያው ልብሳችሁን ደረብ ደረብ እያደረጋችሁ ውጡ። ለነገሩ እኔ ቅዝቃዜ ይመቸኛል፣ ከሙቀት ይሻለኛል። ሙቀት በጣም አልወድም፣ አይመቸኝም ሙቀት። ቅዝቃዜ ይሻለኛል ሳይበዛ በመጠኑ። እስኪ እችን የቅዝቃዜ ቦታ እያጣጣምን እስኪ የሆነ ያጋጠመኝን ገጠመኝ አንድ ሁለት ገጠመኝ ልንገራችሁ። ኢትዮጵያ ገና ወደዚህ ሀገር ስመጣ በጣም ያው ገጠር ቦታ ነው ተወልጄ ያደግኩት። ብዙ ጊዜ ለመናገር ሞክሬያለሁ። ገጠር ነው ያደግኩበት ቦታ። መብራት እንኳን አልነበረበትም ያደግኩበት ቦታ። በነገራችን ላይ ያደግኩበትን ቦታ በጣም ነው የምኮራበት። በጣም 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 ነው የምኮራበት። ያው ከዚህ በፊትም ብዙ ጊዜ ተናግሬያለሁ። ባሌ ውስጥ ነው ተወልጄ ያደግኩት እና አዲስ አበባን እንኳን በቅጡ ሳላቃት፣ መኪና እንኳን በደንብ ተቀምጬ ሳላቅ ነው ወደዚህ ሀገር የመጣሁትና ባጭሩ ነገሩን ስነግራችሁ plane ውስጥ ምን አጋጠመኝ መሰላችሁ? የዛሬ 8 ዓመት በፊት ነው ወደዚህ ሀገር ስመጣና plane ውስጥ ገብቼ እየመጣን እያለ ያው ሽንት ቤት አማረኝ። ከዛ በኋላ ላይ ስጠይቅ ያውና አሉኝ። ሄድኩኝ፣ ያው plane ውስጥ ማለት ነው ሽንት ቤት። ልክ በሩን ከፈት ሳረገው መስታወት አለ፣ እንትን መስታወት አለና መልሼ ዝግት አደረግኩት። ያው ሰው ያለ መስሎኝ ማለት ነው። ሰው ያለ መስሎኝ ከፈት ሳደርገው ሰው ያለ መስሎኝ ዝግት አደረግኩት እና ቆሜ እጠብቃለሁ እስኪወጣ ማለት ነው። የገባው ሰው ብጠብቅ ብጠብቅ አይወጣም። ከዛ ምናልባት የወጣ መስሎኝ አሁንም ከፈት ሳደርግ አሁንም ሰው አለ። አይ እዚህ ከምቆም ለምን አልቀመጥም ተመልሼ እመጣለሁ ብዬ ሄጄ ቦታዬ ቁጭ አልኩና ትንሽ ደቂቃዎች ቁጭ ካልኩ በኋላ እርግጠኛ ነኝ አሁን ያ ሰውዬ ወጥቷል ብዬ ተመልሼ ከፍታለሁ። አሁንም ያ ሰው አለ። በቃ እንትን አልኩኝ፣ ምንድን ነው ምናምን ብዬ የምትሰራዋን እዛ ውስጥ የምታስተናግደዋን ልጅ ጠየኳት። እናቱ ሽንት ቤት መጠቀም ፈልጌ ነበር፣ ሰው ገብቶ አልወጣም እስካሁን አልኳት እና እሺ ቆይ ትንሽ ጠብቅ ምናምን ብላኝ ሄዳ ስትከፍት ሰው የለም። ከዛ ልክ እኔ ስከፍት ደግሞ ሰው አለ። ከዛ ይኸው ሰው አለ እኮ ስላት በኋላ ላይ አወቀች። በቃ እንዳለ ያው ትንሽ ብዙ እንዳልተረዳው ስላወቀች መስታወት ውስጥ ለካ ምንድን እኔ ራሴን እያየሁ ነው ደንግጬ የምዘጋው። ገባችሁ አይደለ? ይህን ያህል መስታወት አታውቅም ወይ እንዳትሉኝ፣ እኔ የምጠቀማት የነበረች መስታወት ምን ልታደርግልኝ እጠቀማታለሁ? ገጠር ቦታ እኔ ምን አልኳኳል ምን አለበት ምንም መስታወት ተጠቅሜም ብዙም አላውቅም እና እንዲህ ያን ያህል ደግሞ ሽንት ቤት ውስጥ መስታወት ብዙም አልለመድኩም እና እየደነገጥኩ ዘጋ ነበርና ለካ የራሴኑ ፊት እያየሁ ነበር እንደዛ ስሸወድ የነበረው ለማለት ፈልጌ ነው። Plane ውስጥ ይሄ ገጠመኝ በጣም አጋጥሞኛል። እዚህ ሀገር መጥቼ ደግሞ ምን እንዳጋጠመኝ ታውቃላችሁ? ልክ እዚህ ሀገር እንደመጣን በ15 ቀናችን ነበር ትምህርት ቤት የጀመርኩት። ከዘጠነኛ ክፍል ነው እዚህ ሀገር ትምህርት የጀመርኩት እና ዘጠነኛ ክፍል ትምህርት እንደጀመርኩ ክፍል ውስጥ ቁጭ ብዬ እየተማርን ነው እና አጋጣሚ ከኋላ ነበረ የተቀመጥኩት እኔ። ከዛ አስተማሪው ጠራኝ። ያው እንግሊዝኛ ገና እንደወረድኩ ነበረ አስቡት። ብዙም አላቅም፣ ምን ብዙም ሳይሆን እንደውም አላቅም እንጂ፣ ብዙም አላቅም ማለት እኮ ትንሽ አውቃለሁ ማለት ነው። ምንም አላቅም፣ ከ yes እና ከ no በስተቀር አላቅም። ያው እነሱም common ስለሆኑ ነው። ከዛ አስተማሪው ጠራኝና የሆነ እቃ አምጣ ነው ያለኝ። ከውጭ ከሆነ እቃ አምጣ እንዳለኝ አውቄያለሁ። ብቻ እንዲህ ሲል በእጁ በምልክት አሳየኝ። ገባችኋል? አሳየኝና ስለዚህ የሆነ እቃ አምጣ እንዳለኝ ገባኝና okay ያልኩትና ወጣሁ። ልክ ከወጣሁ በኋላ አልኩኝ፣ ምንድን ነው ያለኝ አልኩኝ። ምን እንዳለኝ ለማስታወስ ሞከርኩ። ለካ አላውቀውም። የገባኝ መስሎኝ ነበር የወጣሁትና ግራ ገባኝ። አሁን ምንድን ነው የማደርገው? ተመልሼ አስተማሪውን ምንድን ነው ያልከኝ አልገባኝም ለማለት በራሱ ቋንቋ ያስፈልገዋል አይደል? እንግሊዘኛውን ኬት ላምጣው? ምን ነበር ያልከኝ ለማለት ቋንቋውን ኬት ላምጣው? ግራ ስለገባኝ እዛ ተመልሼም አልዋረድም ብዬ ያንን period እዛው ውጭ ቆይቼ ቀጣሁት እላችኋለሁ። በሚቀጥለው ሌላ class ገባሁ እላችኋለሁ። እና አንዳንዴ ቋንቋ አለማወቅ እንደዚህ ብዙ ችግሮችን ያመጣብናል ማለት ነው። እህት ወንድሞቼ፣ ያጋጠሙኝ ገጠመኞች እቺን ያህል ከነገርኳችሁ ይበቃል። ያው ብርድ ነው፣ ትንሽ ቅዝቃዜ ነገር አለ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። ሰሞኑን በተለያዩ ትምህርቶች እመጣለሁኝ። በሰላም ጠብቁኝ ማለት ነው። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። ቅን እንሁን፣ ቅን ልብ ይኑረን። እህት ወንድሞቼ፣ ቪዲዮውን like እያደረጋችሁ አበረታቱኝ። ሁላችሁንም በክርስቶስ ፍቅር እወዳችኋለሁኝ። መልካም ጊዜ፣ መልካም ቆይታ።